የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ድምጿ ይሰማ የተሰኘ ስለ ሂጃብና ኒቃብ ግንዛቤ የሚሰጥ ልዩ መርሃ ግብር ተዘጋጀ። ንጉሥ አርማሃ ተውኔት ከዓመታት ኋላ ወደ መድረክ ሊመለስ ነው። የሁለገቡ ከያኒ አያልነህ ሙላቱ ፋውንዴሽን ነገ ይፋ ይሆናል። ድምፃዊ ዙሩባቤል ሞላ ከዓመታት ኋላ ለአልበሙ መዳረሻ መቅድም በሚል ሶስት ሙዚቃዎችን ለአድማጮች አደረሰ። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። ምኞት ፊልም ለእይታ በቃ። በፈረሰኛ ፕሮዳክሽን ተሰርቶ በሴንትራል ፓርክ ኢንተርቴይንመንት የቀረበው ምኞት ፊልም በዚህ ሳምንት ለእይታ በቅቷል። ፊልሙ በኤልሳቤት አያነው ተደርሶ በአቤል ረጋሳ direct ተደርጓል። ምኞት የፍቅር ፊልም ሲሆን እንግዳሰው ሀብቴ፣ ናርዶስ አዳነ፣ ማህተመ ኃይሌና ሌሎችም ተውነውበታል። ፊልሙም ባሳለፍነው ማክሰኞ ጥር 13 2017 ዓ.ም በርካታ እንግዶች በተገኙበት በዓለም ሲኒማ ተመርቆ ለእይታ በቅቷል። ንጉሥ አርማ ተውኔት ወደ መድረክ ሊመለስ ነው። ከ4 ዓመታት በፊት በ1993 ዓ.ም በመልካሙ ዘሪሁን ተደርሶ በማን ያዘዋል እንደሻው ተዘጋጅቶ ለቲያትር አፍቃሪያን ሲቀርብ የነበረው ንጉሥ አርማ ተውኔት ከዓመታት በኋላ በድጋሚ ለመድረክ ሊበቃ እንደሆነ ተሰምተዋል። በአዲሱ ዝግጅትም ዶክተር ተሻለ አሰፋ ዋና አዘጋጅ ሆኖ ብቅ ብለዋል። በተጨማሪም ለበርካታ ዓመታት ከቲያትር መድረክ ስራዎች ርቆ የቆየው አርቲስት ሰለሞን ቦጋለ ወደ መድረክ የሚመለስበት ተውኔት ሆኗል። ተስፋዬ ገብረሃና፣ መስከረም አበራ፣ ቅድስት ገብረስላሴ፣ ታፈራው መብራቱና ሌሎችም በአዲሱ ተውኔት ላይ ይሳተፋሉ ተብሏል። ተውኔቱን ወደ መድረክ ለመመለስ ከባለፈው ጥር 9 ቀን 2017 ጀምሮ ልምምድ እንደተጀመረም አርትስ ቴሌቪዥን ያገኘው መረጃ ያመለክታል። አንጋፋውና ሁለገቡ ከያኒ አያልነህ ሙላቱ ፋውንዴሽን ምስረታ ነገ ይካሄዳል። ጸሐፊ ተውኔት፣ ገጣሚ፣ ሀያሲ፣ ተርጓሚ፣ መምህር የሆኑት አያልነህ ሙላቱ በኢትዮጵያ ኪነ ጥበብ ታሪክ ውስጥ ትልቅ አሻራ ካሳረፉ ሰዎች መካከል አንዱ ናቸው። በእኛ አንጋፋ ከያኒ የተሰየመው ፋውንዴሽንም ነገ ይፋ ይሆናል። ፋውንዴሽኑ የሀገር በቀል እውቀትን በመጠቀም ጥበብን ለማሳደግ በማሰብ የተቋቋመ እንደሆነም ተነግሯል። ከፋውንዴሽኑ ምስረታ በተጨማሪ በዕለቱ 10 ቲያትሮችን በአንድ ላይ የያዘ መድብለ ቲያትር የተሰኘ መጽሐፋቸው እንደሚመረቅም ተሰምቷል። የፋውንዴሽኑ የማስጀመሪያ መርሃ ግብር ነገ ቅዳሜ ጥር 17 ቀን 2017 ዓ.ም ከቀኑ 8 ሰዓት ጀምሮ በብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር አዳራሽ ውስጥ ይካሄዳል። ድምጿ ይሰማ የተሰኘ ስለ ሂጃብና ኒቃብ ግንዛቤ ሰጪ መርሃ ግብር ተዘጋጅቷል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በየዓመቱ February 1 በዓለም አቀፍ ደረጃ የሂጃብ ቀን ይከበራል። ይህንን ቀን ምክንያት በማድረግም በአዲስ አበባ ስለ ሂጃብና ኒቃብ ግንዛቤ የሚፈጠርበት የሂጃብ ሳምንት ድምጿ ይሰማ በሚል መሪ ቃል ከጥር 18 እስከ ጥር 24 2017 ዓ.ም ለማካሄድ ዝግጅቱን እንዳጠናቀቀ ይፋ አድርገዋል። በሂጃብ ሳምንቱ ሂጃብን ከሃይማኖት፣ ከሕግና ከሰብአዊ መብት አኳያ የሚዳስሱ የተለያዩ ዝግጅቶች ይካሄዳሉ ተብሏል። የዚህ ዝግጅት አካል የሆነው የፓናል ውይይትም የፊታችን እሁድ ጥር 18 ቀን 2017 ዓ.ም በኦሮሞ ባህል ማዕከል የሚካሄድ ሲሆን የተለያዩ ተጋባዥ እንግዶች የመወያያ ሀሳባቸውን ያቀርባሉ ተብሏል። ድምፃዊ ዘሩባቤል ሞላ ከዓመታት በኋላ ሶስት የሙዚቃ ስራዎችን ለአድማጮች አደረሰ። ድምፃዊው መቅድም ሲል ርዕስ የሰጣቸውን የሙዚቃ ስራዎቹን ነው ዛሬ ጥር 16 ቀን 2017 ዓ.ም አመሻሹ ላይ በዓለም አቀፍ የሙዚቃ መተግበሪያዎች በኩል ለአድማጮች ያደረሰው። ድምፃዊ ዘሩባቤል ሞላ በማህበራዊ ትስስር ገጹም ሶስቱም ዘፈኖች በመቅድሜ ውስጥ ያለ ምክንያት አልተካተቱም፣ ለሁለተኛ አልበሜ እንደ መንደርደሪያ ውሰዷቸው፣ እናም እንደምትወዷቸው አምናለሁ ሲል ለሁለተኛ አልበሙ መንደርደሪያ ሙዚቃዎች እንደሆኑ ይፋ አድርጓል።
ምንድነው ዝምታው? ምንድነው ዝምታሽ?
ዘሩባቤል ሞላ ከዚህ ቀደም እንፋሎት የተሰኘ አልበሙን ከዓመታት በፊት ለአድማጮች ማድረሱ አይዘነጋም። የመሰረት በጎ አድራጎት ድርጅት መስራች በሆኑት ወይዘሮ መሰረት አዛጌ የተጻፈው ሺንዳ ፍቅር የተሰኘ የግጥም መጽሐፍ ከሰሞኑ ለአንባቢያን ቀርበዋል። ይህም መጽሐፍ በሚቀጥለው ሳምንት አርብ ጥር 23 ቀን 2017 ዓ.ም ከምሽቱ 11 ሰዓት ጀምሮ 4 ኪሎ በሚገኘው ዋሊያ መጽሐፍት ውስጥ ይመረቃል። በምርቃት ስነ ስርዓቱ ላይም ጥሪ የተደረገላቸው ተጋባዥ እንግዶች ይገኙበታልም ተብሏል።
ፍቅር ይሁን የሙዚቃ ኮንሰርት ነገ ይካሄዳል። ድምፃውያኑ ካሳሁን እሸቱ፣ ጃኪ ጎሲ፣ ሚላን ኃይሉ የተጣመሩበትና ፍቅር ይሁን የተሰኘ ርዕስ የተሰጠ የሙዚቃ ኮንሰርት ዝግጅት ነገ ጥር 17 ቀን 2017 ዓ.ም አመሻሹን በሚሊኒየም አዳራሽ ይካሄዳል። በኪነት ኢንተርቴይንመንት የተዘጋጀው ኮንሰርቱ ከፍተኛ መግቢያው 10 ሺህ ብር ሲሆን ዝቅተኛው 600 ብር እንደሆነ ተገልጿል። ይህ ኮንሰርት ድምፃዊ ካሳሁን እሸቱ የሙዚቃ አልበሙን ከለቀቀ በኋላ የመጀመሪያው ትልቅ ኮንሰርቱ ነው። ድምፃዊ ጃኪ ጎሲ ደግሞ ከረጅም ዓመታት በኋላ የሙዚቃ ስራውን የሚያቀርብበት ዝግጅት እንደሆነም ተነግሯል። ክቡራትና ክቡራን ተመልካቾቻችን የአርትስ ስፔሻል መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።